የተመሰረተ። ደራሲ ተስፋዬ ወልደ ጻዲቅ፣ ተራኪ አምነን ዮሴፍ። እነ ኒቆዲሞስ ከመጀመሪያው ዙር ስራቸው እንደተመለሱም ቀጣዩን ሁለተኛውን ምዕራፍ ከየት መጀመር እንዳለባቸው ተወያዩ። የትኛው አካባቢ ላይ ሊጠነክርባቸው፣ የትኛውን ደግሞ በቀላሉ ሊያከናውኑ እንደሚችሉ ከነ ምክንያቱ እያቀረቡ መከሩበት። በመጨረሻም የሁለተኛው ምዕራፍ የመጀመሪያ ስራቸው ቤይሩት ውስጥ ያለው ሊሆን እንደሚገባም በመስማማት ወሰኑ። የሁለተኛው ዙር ጉዟቸው ለሶስተኛው ዙር መንገድ ጠራጊ ነው። ጉዳዩ የሚመለከታቸው ናቸው ያሏቸውንና መረጃ ሲሰበስቡባቸው የነበሩትን ሰዎች በግንባር እያገኙ የሚያነጋግሩበት። በዚህ ጉዞም ስሜት ሊቀሰቅስ የሚችልና በሶስተኛው ምዕራፍ ወደ ዋናዎቹ ሰዎች ለሚያደርጉት እንቅስቃሴ የሚረዳ ጠቃሚ ነገር እናገኝበታለን ብለው አምነዋል። እንደ እምነታቸው አንዱ ሌላውን ይጠቁማል፣ ሌላው ደግሞ ሌላውን፣ እንዲህ እያሉ ደረጃ በደረጃ ዋናው የጉዳዩ ባለቤት የሆነው ሰው ጋር ሊደርሱ እንደሚችሉ ተስፋ አድርገዋል። ሁሉም የስራቸውን መጨረሻ ለማወቅ ቸኩለዋል። በስብሰባቸው ማጠቃለያ ላይ ኒቆዲሞስ በብዙ ምክንያቶች የዚህ የሁለተኛው ምዕራፍ ስራ እንደ መጀመሪያው ቀላል አይሆንም። ምናልባት ያቀድነውን በምንተገብርበት ወቅት አንዳንድ አስቸጋሪ ሁኔታዎች ሊገጥሙን ይችላሉ። ያም ቢሆን ግን የጉዳዩ ባለቤት ባልሆኑና በአጋጣሚዎች አስገዳጅነት ምክንያት መስመር ውስጥ በገቡ ሰዎች ላይ ምንም አይነት ጉዳት ላለማድረስ እንጠነቀቃለን። ሁላችንም ለእንደዚህ አይነቱ ነገር ዝግጁ መሆን አለብን አላቸው። ዋናውን ግንድ ወይም ወደ ዋናው ግንድ ሊያደርሱ የሚችሉ ሌሎች ጠቋሚዎችን ለማግኘት በትክክል ይረዱናል ብለው ትኩረት የጣሉባቸውን ግለሰቦች ለማነጋገር አራቱም አንድ ላይ ወደ ቤሩት ለመብረር ዝግጅታቸውን አጧጧፉት። በታክሲው የኋላ ወንበር ላይ ተቀምጦ ቦታ የገባበት ግቢ በር ላይ ማፍጠጡ ለምን ያህል ጊዜ ሊቀጥል እንደሚችል አያውቅም። እዚህ ቪላ ቤት ውስጥ እሱ ያሰበው ስራ ይሰራ አይሰራ እርግጠኛ አይደለም። ቡታም ወደዚህ ቤት የመጣበትን ጉዳይ አያውቅም። ቤቱ ከጉዳዩ ጋር ተያያዥነት የሌለው ግለሰብ መኖሪያ ቤት ይሆናል በማለት በከንቱ የሚደክም መስሎት ሁሉን ነገር ትቶ ሰፈሩን ለቆ ለመሄድ የመጨረሻ ውሳኔ ላይ በደረሰበት ሰዓት ድንገት አንድ ነገር ተከሰተ። እሱም ጥቁር ማርቸዲስ መኪና ወደ ግቢው ሲገባ መታየቱ ነው። ይልቃል መኪናውን እንዳየ የልብ ምቱ ጨመረ። መኪናውን በደንብ ያውቀዋል። ውስጡ ያለውንም ሰው እንዲሁ። 2 ዓመት ሙሉ ይገናኘው የነበረ ሰው ነው። አብሮ ሰርቷል፣ ግን አይወደውም ነበር። ወዲያውኑ ደግሞ ሌላ መኪና መጣ። ሁለቱ ተከታትለው ወደ ግቢው የገቡ ሰዎች የቶማስ ሸርኮች ናቸው። ቶማስም ከተማ ውስጥ ካለ መምጣቱ አይቀርም። ይልቃል ድንገት ከሰዎቹ በአንዱ የሚታይና የሚነቃበትም ስለመሰለው ፍርሃት ውርር አደረገው። ደስታም በሁለመናው እየተሰራጨ ነው። ነፋስ በበቂ ሁኔታ ለማግኘት መስታወቱን እስከ መጨረሻው ዝቅ አደረገው። ብዙም ሳይቆይ እንደ እጅ መዳፉ የሚያውቀው መኪና መጥቶ ወደ ግቢው ገባ። ይልቃል የድሮ አለቃውን ቶማስን ሲያይ ልቡ ከደረቱ አፈትልካ ልትፈርጥ የደረሰች መሰለው። ይሄ በሕይወቱ ላይ ጨካኝ ጥቃት የሰነዘረበትና የመገደል ሙከራ ያደረገበት ሰው ጤንነቱ የተሟላ ሆኖ በፈለገው ቦታ ላይ ሁሉን እየተገናኘና እየተዝናና ዓለሙን እንደሚቀጭ ሲያስብ በንዴት ተከነ። እጁም ይንቀጠቀጥበት ጀመር። ቆይቶ ግን እንደዚህ መሆን እንደማይገባው መረጋጋት እንዳለበት ለራሱ ደጋግሞ አሳሰበ። ግን ትዕግስቱን እየተፈታተነ ስላስቸገረው ለመረጋጋት እየጣረ ወንበሩ ላይ ወደ ኋላ በመደገፍ ስሜቱን ለመቆጣጠር ሞከረ። እንዲያውም የሚፈልጋቸውን ሰዎች በሙሉ አንድ ቦታ ላይ በማግኘቱ መደሰት ጀመረ። በሕይወት መቆየት ደግ ነው በማለት አጉረምርሞ ሊያደርግ ያቀደውን እያሰበ አይኑን ጨፈነ። በዚህ ሰዓት ካጉል ንዴት የላቀ አንድ ነገር ውስጡን ሞልቶት ነበር፣ በቀል። አራቱም መኪናዎች ወደ ግቢው ከገቡ በኋላ ጥቂት ቆይቶ አንድ ሌላ ውድ ዋጋ ያለው መኪና ገባ። በመኪናው ውስጥ ያየውን ሰውዬ ግን ይልቃል ሊያውቁ አልቻለም። ከዚህ መኪና በኋላ በግቢው አካባቢ ምንም እንቅስቃሴ አልታየም። ባለጥምጣሙ ሰውዬ ግን አሁን ድረስ የተዘጋው በር ላይ እንዳፈጠጠ ነው። የታክሲ ሹፌር ደግሞ በዚህ ሰውዬ ሁኔታ ግራ ተጋብቷል። አልፎ አልፎ ከንባቡ ቀና እያለ ወደ ግቢው የገቡትን መኪናዎች ሁሉ ሲያይ ነበር የቆየው። በዘመኑ ምርጥ የሚባሉ መኪኖች ስለመሆናቸውም ልብ ብሏል። ወደ ግቢው የሚገባ እንጂ የሚወጣ ባለማየቱም ግቢው ውስጥ ምን እየተካሄደ እንደሆነ እንዲያሰላስል አድርጎታል። ግቢው መስሪያ ቤት ነው እንዳይል ይህንን የሚገልጥ አንድም ጽሑፍ በአካባቢው ላይ የለም። የተኮናተረው ሰውዬ ስለ ሚስቱ የነገረው ቢሆንም እስካሁን ድረስ አንዲትም ሴት ወደ ግቢው ስትገባም ሆነ ከግቢው ስትወጣ አላየም። ወደ ግቢው ሲገቡ ያያቸው ሰዎች ደግሞ የተከበሩ እንደሆኑ አስተውሏል። ታዲያ ይሄ በሀብትም ሆነ በቁመና ፍጹም የማይስተካከላቸው የታክሲ ደንበኛው ከነዚህ ሰዎች ምን ይሆን የሚፈልገው? ይሄ ሁሉ ስጋትና ፍርሃት ቢፈጥርበትም ወደ ኋላ ማፈግፈግ ግን አልፈለገም። መጨረሻውን ለማየት በጣም ጓጉቷል። በሊባኖስ ርዕሰ መዲና ቤሩት ውስጥ የከተማዋ ነዋሪ የጠዋት ስራውን ለማከናወን መደበኛ ስራው ላይ ተገኝቷል። የከተማዋ እንቅስቃሴ ሁሉ እንደተለመደው ቀጥሏል። እንግዳ ነገር የተከሰተው መሐመድ ቢሮ ውስጥ ብቻ ነው። ሰውየው ቢሮ ድረስ እንዴት እንደዘለቀ አልታየም፣ ማንነቱም አልታወቀም። ድንገት ነው ቢሮ ውስጥ የተገኘው። የመሐመድ ቢሮ ሌላ መግቢያ አልነበረውምና ሰውየው በጸሐፊዋ በኩል አልፎ ነው የገባው። ነገር ግን ጸሐፊዋን ብትሆን አላየችውም። በጊዜው እንዳይታይ የጋረዳት ነገር ነበር። ቀጠሮ ሳይዙ አለቃዋ ቢሮ ካልገባን ብለው ከሚያስቸግሯት ሁለት ሰዎች ጋር ዱላ ቀረሽ ጭቅጭቅ ይዛ ነበር። እነዚህ ለአገልግሎታቸው የጠየቁትን ክፍያ ያገኙት ጨቅጫቂዎች ሰውየው አለቅየው ቢሮ ሳይታይ መግባቱን እንዳረጋገጡ ነበር እንደተበሳጨ ሰው አላህ እጅሽን ይስጥሽ እያሉ ወጥተው ሰላሟን የሰጧት። ከበር መከፈት በፊት የበር መዘጋት ድምፅ የሰማው መሐመድ ከንባቡ ቀና አለ። ድንገት ዘው ያለውን እንግዳ ሲያይ በገረሜታ አይኖቹ ተብለጠጡ። የበሩን መንኳኳት እንኳን አልሰማም። ጸሐፊዋም አላሳወቀችውም። ይሄ ደግሞ በመሐመድ ቢሮ ውስጥ ተሞክሮ የማያውቅ ክስተት ነው። በጸሐፊው በኩል የተሰራ ስህተት መስሎት የልቡን በልቡ ይዞ እንግዳውን በትኩረት አየው። እንግዳው ጥሩ ፈገግታ ጋበዘው። የቢሮውን ሰፊነትና ምቹነት እያደነቀለት ቀጥታ ወደ መሐመድ አቀና። እስኪጋበዝም አልጠበቀም። ጠረጴዛው አጠገብ ያለ የእንግዳው ወንበር ላይ ተቀመጠ። ፈገግታው አሁንም አልተለየውም። የቢሮ ባለቤት መጨረሻውን ለማየት የናፈቀ ይመስል በመገረም የሰውየውን እንቅስቃሴ መከታተል ያዘ።
በዚህ ምክንያት ለንግግሩ እንግዳው ቅድሚያውን ወሰደ። ጉዳት ላደርስብህ አልፈልግም። ለዚህ ቃል እገባልሃለሁ። ካንተ የምፈልገውን በሙሉ ፈቃደኝነት እንድተባበረኝና ለምጠይቅ ጥያቄ ትክክለኛ መልስ እንድሰጠኝ ብቻ ነው። በተረፈ የማይረባ ነገር እንዳትሞክር አጥብቄ እመክርሃለሁ። እኔ ሳላይ የሆነ ጥሪ አድርገህ ሰዎች ቢመጡ ገና የቢሮ በር ከመከፈቱ ደስ እያለኝ እገልሃለሁ። ይህን ከማድረግ ምንም የሚያግደኝ ነገር አይኖርም። መሳሪያ ይዣለሁ። ደግሞ ጥሩ ተኳሽ ነኝ። መሳሪያውን አውጥቶ አሳየው። መሐመድ ከመፍራት ይልቅ ገና ከጅምሩ የሰለቸ መሰለ። በቅድሚያ እንዴት እዚህ ልትገኝ እንደቻልክ ንገረኝ። ሳይፈቀድልህ መግባት ክልክል እንደሆነ አታውቅም እንዴ? እሱ የድርጅት ቋሚ ደንብ ሊሆን ይችላል። ለእኔ ግን በተለይ ዛሬ ደንቡ አይሰራም። አንዴ ስህተት ሰርተሃል። አዎ፣ ሌላ ስህተት እንዳትፈጽም ደግሞ አዎ፣ መፍቀድ የለብኝም። ፍጹም በፍጹም አልፈቅድልህም። እዚህ ላይ ይብቃንና ቀስ ብሎ ውጣልኝ አለው መሐመድ ፍጹም በሆነ የትዕዛዝ ቃና ወደ በሩ በጣቱ እያመለከተው። ከተስማማን እወጣለሁ። እኔ የምፈልገው ያንን ነው። ካልተስማማን ግን የመጣሁበትን ጉዳይ እስከምፈጽም ድረስ ከፍላጎትና ከፍላጎቴ ውጪ ጥቂት መቆየት አይቀርም አለ ሰውየው እንደተረጋጋ። ሳያስፈቅድ ቢሮ ድንገት ዘው ማለቱ ሳያንስ ሊያዘው ይሞክራል። ከዚህ በፊት ለመገናኘታቸው እንኳን እርግጠኛ አይደለም። መሐመድ ትኩር ብሎ አየው። የየትኛው አረብ አገር ተወላጅ እንደሆነ ሊለየው አልቻለም እንጂ እንግዳው ጥሩ አረበኛ ነው የሚናገረው። መሐመድ ምን ማድረግ እንዳለበት እያሰበ በምንድን ነው የምንስማማው? በሰው ቢሮ ድንገት ተገኝተህ ጥያቄ መልስ፣ እንዲያደርግ እንዲያታደርግ ደግሞ ትላለህ። መሳሪያ ይዘህ ታስፈራራለህ። ለመሆኑ አንተ ማን ነህ? የመጣው እስከ ማን ተልከህ ነው? ስለ ማንነቴ ለማወቅ አትቸገር። ብትጠይቀኝም ማንኛውንም ስም ልጠራልህና ማንኛውንም አይነት መታወቂያ ላሳይ እችላለሁ። እንዳንተ ስም መሐመድ ወይም ዳንኤል፣ ጆርጅ፣ ዳግላስና ጅብሪል ብልህ ምንም አይጠቅምም። የተሳሳተ ስምና የተሳሳተ አድራሻ የምትፈልግ ከሆነ ግን አውጥቼ ያሳያለሁ። ሰውዬ ልታስፈራራኝ እየሞከርክ ነው። ለማስፈራራት ብቻ ሳይሆን የሚሆነውን እየነገርኩ ነው። ምን እንዳደርግልህ ነው የምትፈልገው? በባህሬ ገንዘብ ተሸክሜ የምዞር ሰው አይደለሁም። ለዘረፋ ከሆነ ወደ ትክክለኛ ቦታ ስላልመጣ የረባ ገንዘብ አታገኝም። ስለዚህ ችሎታንና ጊዜን ባታጠፋ ጥሩ ነው። እስካሁን ያደረግከውን አደንቅልሃለሁ። አሁን ግን እኔ የሚሆነውን ሁሉ ልረሳ ስለምፈልግ ፈጠን ብለህ ከቢሮ ውጣልኝ። ከፍተኛ ሀብት የምታንቀሳቅሰው ነህ። ከፈለክ የወር የዓመት ገቢን ሁሉ ልዘረዝርልህ እችላለሁ። ሆኖም የመጣሁት ለዘረፋ አይደለም። አትዝጋ። መሐመድ የሰውየው ፍላጎት ገንዘብ እንዳልሆነ ከድምፁ ሲያረጋግጥ በመጠኑ ድንግጥ አለ። ታዲያ ምንድን ነው የምትፈልገው? ብዙ አላስቸግርህም። በደንብ ስለምታውቀው ነገር መረጃ እንድሰጠኝ ብቻ ነው። የምን መረጃ? መሐመድ የበለጠ ግራ ተጋባ። ልድገምልህና እንድትዋሽ አይደለም ለመዋሸት እንድትሞክር እንኳን አልፈቅድልህም። ብትዋሽ የምትጎዳው አንተ ነህ። መጎዳት ያለብህ ደግሞ አይመስለኝም። ስለዚህ ለጥያቄዎች ትክክለኛውን መልስ ብቻ ተናገር። በዚህ ጊዜ ስልኳን ባረቀ። መሐመድ መነጋገሪያውን ለማንሳት እጁን ከመዘርጋቱ በፊት ወደ ሰውየው ተመለከተ። ያየውን ነገር ማመን አልቻለም። የሰውየው እጅ ላይ ሽጉጥ ነበር። ለአፍታ የስልኩን ጩኸት ችላ ብሎ ፈዞ ቀረ። ቆይቶም ተረጋጋ፣ ምንም ችግር የለም፣ እኔ ተገቢው መልስ እሰጣለሁ አለ መሳሪያው ላይ እንዳፈጠጠ። የምትናገረውን ነገር እወቅ። ማንንም ለማስተናገድ ፈቃደኛ ባትሆን ይመረጣል። ካለዚያ ምህረት የለኝም። አንተንና አንተን ሊያድን የሚንደረደረውን ሰው ሁሉ ገላለሁ አለ እንግዳው። መሐመድ እንደታዘዘው ስልኩን አንስቶ አጣዳፊ ስራ ላይ መሆኑንና ከማንም ጋር ልታገናኘው እንዳትሞክር ለጸሐፊው አሳወቃት። ስልኩን ዘግቶ ዞር ሲል ሽጉጡ እንግዳው እጅ ላይ አልነበረም። ሲያወጣውም ሆነ ሲመልሰው እንደ ሰላቢ ያለመታየቱ ገረመው። ግን ሽጉጡን ባለማየቱ ተረጋጋ። እንግዳው ስለሚጠይቀው መረጃ ምንነት እያሰበ ረዘም ላለ ጊዜ አየው። ስለምን ጉዳይ እንደምትጠይቀኝ አላውቅም። የፈለግከው ይሁን ብቻ ጠይቅና ቶሎ ከዚህ ሂድልኝ። እዚህ ስምምነት ላይ መድረሳችን ጥሩ ነው። ጉዳዩ የተፈጸመው ከ2 ዓመት በፊት ነው። አዎ።
ቀላል ገንዘብ አይደለም ያወጣኸው። አንድ ልጅ ለዓመታት በህመም ይሰቃይ ነበር። በኋላ እንዴት እንደሆነ ባይታወቅም ለህመምተኛው ልጅ ሕክምና ተደርጎለት ድኗል። ይሄ እውነት ነው? እውነት ነው አይደል? መሐመድ ከድንጋጤው ብዛት ለጥያቄው በፍጥነት መልስ መስጠት አቃተው። ቢፈልግ እንኳን ዝግጁ አልነበረም። በጉዳዩ ዙሪያ ከማንም ጋር ምንም ማውራት አይፈልግም። በመጨረሻ ምንድነው ከኔ የምትፈልገው? አለ ጥያቄውን በጥያቄ እየመለሰ። የምፈልገውማ በደንብ ገብቶሃል። ያልገባ ለመምሰል እየጣርክ ነው እንጂ ካዋጣ ጥሩ መብት ነው። እንደኔ እንደኔ ግን በቀናነት ብትተባበረኝ ጥሩ ነው። እደግመዋለሁ፣ ለልጅ ሕክምና ተደርጎለታል አልተደረገለትም? መሐመድ ብዙ ጥርጣሬዎች አእምሮ ውስጥ ተመላለሱ። ከፊቱ የተቀመጠውን ሰው ማንነት ለማሰብ ሞከረ። ለልጁ ሕክምና የከፈለውን ገንዘብ ሲካፈሉ በተፈጠረ አለመግባባት ይሁን ወይስ ጉዳዩን በወሬ ወሬ ሰምቶ ወንጀል መሆኑን ሲያውቅ በማስፈራራት ገንዘብ ለማግኘት የመጣ ይሆን? ብቻ ሰውየው ያለ ምክንያት እዚህ እንዳልተገኘ ገብቶታል። አሳክሜው ሊሆን ይችላል። ይሄ የግል ጉዳይ ነው። ከ2 ዓመት በፊት ስለተደረገ ሕክምና ማውራት ለአንተ ምን ይፈይድልሃል? የመጣሁት እኮ ከልጅ ሕክምና ጋር በተያያዘ ጉዳይ ነው። ለዚያም ነው የምጠይቅህ። ሕክምናው የተካሄደው የት ነው? የእንግዳው ድምፅ አሁን ጠንከር ብሏል። መሐመድ ደግሞ ጥያቄውን ለመመለስ በጣም ፈርቷል። ይህን ጉዳይ በተመለከተ እስከ ዕለተ ሞቴ ድረስ ለማንም አልናገርም። ሕክምናውን ላደረገውና ላስደረገው ክፍል ቃል ገብቻለሁና። ይልቅ ሌላ ማወቅ የምትፈልገው ካለ ጠይቅና አውጣልኝ። አሃ፣ ለዚያም እኮ ነው እኔ ጥያቄን እያቀረብኩልህ ያለሁት፣ እኔ ስለምፈልገው ነው። ስለዚህ ለእነዚያ ሰዎች የገባህላቸው ቃል እኔን አያስቸግረኝም። ጌታው፣ አንተን ባያስቸግር እኔን ያስቸግረኛል። ሊሆን ይችላል። እኔ ደግሞ ለጥያቄ የግድ መልስ እፈልጋለሁ። ስማኝ፣ ችግር የገባ አልመሰለኝም። ለማንም ብናገር በላሹ መጥፎ ነው የሚሆነው። እነዚያ ሰዎች ልጄን ይገሉታል። ምናልባትም እኔንም ቤተሰቦችንም ጭምር። ይግባ እንጂ ሰዎች እኮ አስጠንቅቀውኛል አለ መሐመድ በጭንቀት በተወጠረ ድምፅ። እና አንተ ሳምናቸዋል? አዎ አምኛቸዋለሁ። ለምን አላምናቸውም? እኔ ስላደርገው እንደምችል አታምንም። ምናልባትም እኔና የኔ ባልደረቦች እንብስ ይሆናል። እንዲያውም በተግባር ላሳይ እችላለሁ። በአንድ ስልክ የምትለውን ልጅ ወደዚህ እንዲያመጡት ላደርግ እችላለሁ። ከዚያም በአንተ በኩል ያለው ነገር ያበቃለታል። ምንም የሚያውክ ነገር የለም። እዚሁ ቢሮ ውስጥ ነው ደራርቤ ጨርሻችሁ የምሄደው። እንግዳው በፍጥነት ሽጉጡን አውጥቶ ክፍል ውስጥ የተኮፈሰው ትልቁ ሶፋ ላይ ተኮሰ። እጅግ ዝቅተኛ ቡፍ የሚል ድምፅ ተሰምቶ የሶፋው ጥጥ አየሩ ላይ መንሳፈፍ ጀመረ። ለምንወስደው እርምጃ ሁሉ ድምፅ ያሰማ ይሆን ወይ ብለን አንሰጋም። ከ100 ያላነሱ ሰዎች ይህንን አይነትና ሌላ መሳሪያ ታጥቀው ነው የተሰማሩት። መሐመድ በድንጋጤ መንዘፍዘፍ ጀመረ። ቀልቡን ሊስት ምንም አልቀረውም። ካልተናገርክ እንደዚህ ድምፅ ሳላሰማ እገልሃለሁ ማለት ነው። ጥሩ ልጅ፣ አሁን በደንብ ገብቶሃል። የምጠይቅህን ምንም ውሸት ሳትቀላቅል ንገረኝ። ካልሆነ አንተን ብቻ ሳይሆን ልጅህን ጭምር። መሐመድ ቢጨንቀው ከ2 ዓመት በፊት የተዋወቃቸውን ሰዎች ከዚህ ሰውዬ ጋር ያነጻጽር ጀመር። እነዚያ ክፉም ቢሆኑ ከዚህኛው ሰውዬ የባሰ ክፉ እንደማይሆኑ ወደ ማመኑ እያዘነበለ መጣ። ይሄ ግን ለሱ ለውጥ የለውም። ሁለቱም መጥፎ ምርጫዎች ናቸው። በዚያም አለ በዚህ ለአደጋ መጋለጡ አልቀረለትም። ስለዚህ መልስ ባለመስጠት ዝም ማለትም መረጠ። እንግዳው ሰው ደግሞ የመሐመድ አለመተባበር ትዕግስቱን ሙጥጥ ሊያደርግበት ደርሷል። ቀላል ነገር እኮ ነው የጠየኩ። አንተም እንደኔው አቅለህ ብታየው ይመረጣል። ክፉ እየሆንክ ክፉ እንዳደርግ አታሳስበኝ። ሌላ አልጠይቅህ። አንተ በራስህ ሰዎቹን አላገኘህም። ግንኙነቱን እንድትመሰርት የረዳ ሰው ማን ነው? መሐመድ አሁንም መልስ ሊሰጥ ፈቃደኛ አልሆነም። አንድ ነገር ላረጋግጥልህ እወዳለሁ። ከአንተ ከልጅህና ከመላው ቤተሰብ ምንም ጉዳይ የለኝም። ለእኔ ምንም ማለት አይደላችሁም።
ሰዎቹን ግን ከምንም በላይ እፈልጋቸዋለሁ። ሰዎቹን የማገኝበትን ንገረኝና በሰላም እንለያይ። የእንግዳው ማግባቢያ ቃላት መሐመድን ሊያናግረው አልቻለም። አንተ ብቻ ስማቸውንና አድራሻቸውን ስጠኝ። ለእነሱም ማሳወቅበት ምክንያት ስለሌለ አትስጋ። ለዚህ ቃል እገባልሃለሁ። አንተ እንደነገርከኝ በምንም ተአምር አያውቁም አለው በሚያግባባ ድምፅ። እኔ ለአንተ በመንገር የማልታመነውን ያህል አንተንም ለማመን እቸገራለሁ። እኔን አግኝተኛል፣ እንደፈለግ ማድረግ ትችላለህ። ቤተሰቦቼን ከአደጋ ለመጠበቅ ስል ግን ምንም ነገር ለመናገር ፈቃደኛ አይደለሁም። ወዳጄ፣ በደንብ ያወቅከኝ አልመሰለኝም። ማንነቴን ብታውቅ ኖሮ ችግር ባልፈጠርክ ነበር። እምቢተኛነት ለመሞት ከመቸኮል በስተቀር ጥቅም የለውም። ለመግደልም ሆነ ለመማር ከምትፈራቸው ከእነዚያ ሰዎች ይልቅ እኔ ብሳለሁ ብሎ ለመጀመሪያ ዙር ስራቸው ሲባል የተዘጋጀ በርከት ያለ ፎቶግራፍ ያለበትን envelope ከኪሱ አውጥቶ ጠረጴዛው ላይ ወረወረለት። ምንድን ነው? አለ መሐመድ በፍርሃት። አውጣና እየው፣ ስጦታ ነው። መሐመድ የልጁን ሞት የሚያይበት መስሎት እጁ እየተንቀጠቀጠበት ፎቶቹን አወጣ። ያየው ለየት ያለ ፎቶግራፍ ነው። መላ ቤተሰቡን ያካተተ፣ የእያንዳንዳቸው ስም ከጀርባው በኩል ተጽፎበታል። የመኖሪያ ቤቱም የውስጥ ገጽታን የሚያሳይ ምስል አብሮ አለ። የቤት ሰራተኞች እንኳን አልቀሩም። የዚያ ቤት ነዋሪ ሆኖ ካሜራው ያላነሳው ሰው አልነበረም። ፎቶግራፉ በቅርብ ጊዜ የተነሳ መሆኑ ያስታውቃል። መሐመድ ድንጋጤውና ፍርሃቱ እየጨመረ ከየት አመጣኸው? አለ ድምፁ ተስፋ መቁረጡን እያሳበቀበት። ቤት ገብቼ ሰረኩ ብለህ አታምነኝም። አብሬ ነው የምኖረው ማለት እችላለሁ። የቤቴ የዕቃ አቀማመጥንም ጭምር ልዘረዝርልህ እችላለሁ። ልጎዳ ብፈልግ ኖሮ የሚያግደኝ የለም። ባይገርም አንተ በሠራው ስህተት አደጋ ደርሶብኝ ሳልመለስ እዚህ ብቀር እንኳን ከመቀስፈት መላ ቤተሰቦች ጠፊዎች ናቸው። አንድ እንኳን ለወሬ ነጋሪ የሚተርፍ አይኖርም። እነዚያ ለልጅ ገንዘብን ያስከፈሉ፣ እኔ ደግሞ ከአንተ ትክክለኛ መረጃ ብቻ ነው የምፈልገው። ይህን ካልሰጠኸኝ ግን አንድም ሰው ማዳን አትችልም። ሁላችሁንም የሕይወት ዋጋ ነው የማስከፍላችሁ። አሁንስ ልትተባበረኝ ፈቃደኛ ነህ? መሐመድ አጣብቂኝ ውስጥ ገብቶ እጅግ ተጨነቀ። ቢናገርም ባይናገርም አደጋ ከፊቱ ተደቅኗል። ጣረ ሞት ከፊት ለፊቱ ተቀምጦ የሚያነጋግረው መሰለው። አንተ የባሰብህ ክፉ፣ ጨካኝ፣ ነብሰ ገዳይ አውሬ ነህ። የጥሩነትን ጥፍጣፊ እንኳን የሌለ የቤቴን ውስጥ ሁሉ ስትሰልለኝ ቆይተሃል። አግባብ አይደለም፣ ወንጀል ነው ይሄ። የፈለግከውን በል። በዓለም ላይ ሙሉ ለሙሉ አግባብ የሆነ ነገር የለም። ወንጀል የተባለ ሁሉ ያለ አግባብ ነው የሚደረገው። ሰው የሚገደለው ያለ አግባብ ነው። ጦርነት የሚደረገው ያለ አግባብ ነው። ሂትለር 6 ሚሊዮን ይሁዳውያንን ያስፈጀው አግባብ ነበረው እንዴ? የእኔም እዚህ መገኘት አግባብ አይደለም። ዓለም ያለ አግባብ በሚሰሩ ሰዎች የተሞላች ነች። ይሄንን የማምነውን ያህል አንተም ልታምን ይገባሃል። አንተ ጭራቅ ነህ። መዘዝ በዚህ ብቻ የሚያበቃ አይመስለኝም። ቆይ አንላቀቅም፣ እፋረድሃለሁ። አቶ መሐመድ ትችላለህ፣ ግን እጠራጠራለሁ። አንተ ራስህ ወንጀለኛ ሆነ ሕግ ፊት ራስን ለማቅረብ የምትሞክር አይመስለኝም። እስካሁን ያወራነውን እንደ ወሬ ቆጥረን እንተወውና የሕክምናውን ቦታ፣ የሐኪሞቹን ስም፣ ከሐኪሞቹ ጋር ያገናኘህን ሰው፣ ከአንተ ጋር አጠቃላዩን ውል የፈጸመውንም በዝርዝር ንገረኝ። እንግዳው ሰው ከኪሱ ማስታወሻ መያዣውን አወጣ። ከዚህ በኋላ መሐመድ ሁሉንም እንደሚነግረው እርግጠኛ ሆኖ ነበር። ስልክ ቁጥራቸውንም ብትጨምርበት ወዳጅ እንሆናለን አላከለና፣ ያንተ ወዳጅነት ሲቅርብኝ ብቻ በፈቃደኝነት ምንም ነገር እንዳልተናገርኩ እወቅ አለና ለሰከንዶች እንግዳው ላይ አፍጥጦ ቆይቶ የዛሬ 2 ዓመት በድብቅ የተፈጸመውን የሚስጥሩን ቋጥሮ ይተረትረው ጀመር። ይልቃል እንደ መጀመሪያው ጥበቃ ሳይሰለችና ተስፋ ሳይቆርጥ ለ2 ሰዓት ያህል ግቢው ላይ አፍጥጦ ከቆየ በኋላ የበሩ አካባቢ እንቅስቃሴ እንደገና ነፍስ መዝራት ጀመረ። በቅድሚያ ከግቢ የወጣው በመጨረሻ የገባው መኪና ነበር። አሽከርካሪው ብቻውን እንደገባ ብቻውን ሄደ። የታክሲ ሾፌሩም ቀልቤ ይልቃልን ያህል ወደ ግቢው በር ተስቧል። በኋላ ማሳያው መስታወት ውስጥ ሲመለከትም የይልቃል የአይን ሽፋሎች እንደ ሬሳ ሳይርገበገቡ በር ላይ ተተክለው አየ። የግቢው በር እንደገና በዝግታ ሲከፈት ይልቃል የልብ ምቱ ሲጨምር ታወቀው። ነገር ግን የጠበቀው ሳይሆን ከቦታ ቀጥሎ የገባው ባለ ጥቁር ማርቸዲሱ ወንደሰን ወይም ፍሊንት የሚባለው በደንብ የሚያውቀው ሰው ነበር የወጣው። ይህን ሰው ለጊዜው አይፈልገውም። በሩ ተዘግቶ ሌላ 10 ደቂቃ አለፈ። ጥበቃው እንኳን ለይልቃል ለታክሲ ሾፌሩም አስጨናቂ ነበር። ይልቃል የልብ ምቱን ትርትርታ ማረጋጋት አልቻለም። ቀጥሎ የሚወጣው ያ የሚፈልገው ሰው እንዲሆንለት እየተመኘ ደቂቃው 5 10 እያለ እንደ ልማዱ ግቢው አፉን ከፈተ። ይህን ተከትሎ የዋነኛው ተፈላጊ የቶማስ መኪና ዝግ ብሎ እየተሳበ ብቅ አለ። ይልቃል ራሱን መቆጣጠር የቻለ አይመስልም። አይኖቹ ተጎልጉለው እስኪፈርጡ ድረስ ፈጠጡ። እሱ ወደፊት ዘንበል ብሎ ሲመለከት የታክሲ አሽከርካሪው ደግሞ በኋላ ማሳያው መስታወት ይከታተለው ነበር። ይሄኛው ባለመኪና የሚፈለገው ሰውዬ እንደሆነ ገብቶት አደጋ ሊፈጠር ይችላል ብሎ እርብሽብሽ ማለት ጀምሯል። ቶማስ ብቻውን ነበር። ሌላ መኪና ተከትሎት ይወጣ እንደሆነ ብሎ ይልቃል በጽሞና ጠበቀ። የቶማስ መኪና ወደ መድኃኒት ፋብሪካው አቅጣጫ ሲያቀና የግቢው በር ተመልሶ ተዘጋ። ቶማስ ምንም አይነት ስጋት እንደሌለበት ንጹሕ ሰው የመንገዱን ግራና ቀኝ ለመመልከት ሳይጨንቅ ተዝናንቶ ነው የሚያሽከረክረው። ቶማስን ለብቻው በማግኘቱ የተደሰተው ይልቃል ለታክሲ ሹፌሩ
ያንን መኪና ተከተለው
አለ በጣቱ የቶማስን መኪና እየጠቆመው። የታክሲ ሹፌሩ መኪናው በሄደበት አቅጣጫ መብረር ሲጀምር
ወዳጄ በጣም እንዳትጠጋው ደግሞ እንዳያመልጠን
አለ ይልቃል ስጋት ገብቶት።
ያንን የመጀመሪያውን ሰው ያገኘሁት ሆስፒታል ውስጥ ነው
በማለት መሐመድ ንግግሩን ጀመረ።
በጊዜው ሰውየው ታሞ ሆስፒታል ውስጥ የተኛ ሰው ለመጠየቅ እንደመጣ ነበር የነገረኝ። እኔም በከፍተኛ ሕመም የሚሰቃይ ልጄን ለማሳከም እንደመጣሁና ሕመሙንም ጭምር ነገርኩት። ሰውየው ስለ ልጄ ስቃይ በጣም ነው ያዘነው። ለሰው የሚያዝን ጥሩ ሰው ሆኖ ነው ያገኘሁት። ወደድኩት፣ ደግሞም አመሰገንኩት።
ማን ይባላል?
ፉአድ።
መሐመድ ከዚህ በኋላ የሚደብቀው ነገር አልነበረውም። ሁሉንም ነግሮት እንግዳውን ሰው አሰናብቶ ሊገላገለው ቸኩሏል። እጁን ወደ ጠረጴዛው ኪስ ሲሰድ እንግዳው ሰው ፈጥኖ ሽጉጡን በማውጣት በመሐመድ ግንባር ትክክል አነጣጠረ። መሐመድ ክፉኛ ደንግጦ እንደ ምርኮኛ እጆቹን ወደ ላይ አንከረፈፈ። ምን ልታደርግ ነው ያሰብከው? አለ እንግዳው በቁጣ።
የምትፈልጋቸውን ሰዎች ስምና አድራሻ የሰፈረበትን ወረቀት ላውጣ ነበር
አለ መሐመድ የሰራ አካላቱ እየተንቀጠቀጠ። ላብ በደረቱ፣ በጀርባው፣ በብብቶቹ በኩል ኮልል ብሎ መውረድ እንደጀመረ ግንባሩ ላይም ችፍ ችፍ ብሎበታል። እኔን ሳታሳውቅ በድጋሚ እንደዚህ አይነት ነገር ለማድረግ እንዳትሞክር። አሁን እያየው ወረቀቱን አውጣው። እንግዳው ሰው ከተቀመጠበት በመነሳት ወደ መሐመድ ተጠጋ።
ይቅርታ አይለምደኝም
አለ መሐመድ እየተርበተበተ። አፉ ደርቆበታል። በሚንቀጠቀጥ እጁ ወረቀቱን አወጣና
ምንጊዜም ስፈልጋቸው እዚህ ላይ ባለው አድራሻ ላገኛቸው እንደምችል ነበር የነገሩኝ። የሁሉም እዚህ ላይ አለልህ፣ ውሰደው፣ ከእንግዲህ አልፈልገውም
ብሎ ወረቀቱን አቀበለው። መሳሪያውን በእጁ ይዞ ተጠግቶ በቆመው እንግዳ ምቾት ያልተሰማው መሐመድ ዘና ለማለት እንዳልቻለ ድምፁ ያሳብቅበታል። መሐመድ የሚያውቀውን ሁሉ እንዳስረከበው ቢገምትም የዚህን ወረቀት ትክክለኛነት እንዴት ላረጋግጥ እችላለሁ? ሲል ጠየቀው።
ጌታዬ፣ እዚህ ፊት ያሉት ፎቶግራፎች እኮ ማንነትን ነግረውኛል። ደግሞም የሰጠው ወረቀት ትመጣለህ ብዬ ገምቼ ያዘጋጀው ሳይሆን ላለፉት 2 ዓመታት መሳቢያ ውስጥ የነበረ ነው። ይህ እናንተም አትስተውም። በዚህ ላይ ብተባበር ችግር እንደማይፈጠርብኝም ቃል ገብተልኛል። ቤተሰቦቼም ሆኑ እኔ በሰላም እንደምንኖር የቃል ዋስትና ሰጥተህናል። አዎ፣ ዋሽቼ በራሴና ቤተሰቤ ላይ ችግር የምፈጥርበት ምክንያት የለኝም። እመነኝ፣ በእጄ ያለው ነገር ሁሉ እውነት ነው። ወላይ ወላይ ውሸት የለበትም
አለ መሐመድ በስሜት ቆጣ እያለ። አምናለሁ፣ አመሰግናለሁ ብሎ ሽጉጡን ወደ ነበረበት መለሰ። እሱ መቆጣት ሲጀምር የእንግዳው የተኮሳተረ ፊት ፈገግታ ሲለብስ አየ። መሐመድ መሳሪያውን ከፊቱ ስለተወገደለት ቀለል ያለው መስሏል።
እባክህ ሰዎች ልጄንም ሆነ ቤተሰቤ እንዳይነኩ ንገርልኝ። በጊዜው ስህተት ሰርቶ ከነበረ በበኩሌ የማውቀው ነገር የለም። በአላህ ስም እምልሃለሁ፣ ያለ አግባብ የሰው ነገር አልነካውም። ሕጋዊ በሆነ መንገድ የተከናወነ ነው የመሰለኝ። አገልግሎቱን ያገኘሁት የጠየቁኝን ከፍዬ ነው። ለአንተም የምትፈልገውን የሰጠው ይመስለኛል። ስለዚህ በስምምነታችን መሰረት መለያየት ይኖርብናል።
አንድ ነገር ብቻ፣ ይሄ እንኳን የሚጠቅመው ለእኔ ሳይሆን ለአንተ ነው። በዚህ ጉዳይ ዙሪያ መጥቼ እንዳነጋገርኩ ለማንም ባትናገር ጥሩ ነው። ለሚስትህ እንኳን ቢሆን ለአንተም ለቤተሰብም ሕይወት ኃላፊነት የሚሰማ ከሆነ ትዕዛዜን አክብር።
አልናገርም፣ ወላሂ ቃል ገባለሁ።
ብትናገርም ግድ የለኝም። ማንነቴንና ከየት እንደመጣሁ አታውቅምና አደጋው ላንተ ነው። ከእንግዲህ እንደማታስፈልጋቸው ያውቁና ወደ ዘላለሙ ቤት ይሸኙሃል። ልጅንም አርደው ሊጥሉልህ ይችላሉ። ምናልባትም እንዳለ ቤተሰብን ሞኝ ካልሆንክ በስተቀር ለእነሱም መናገር የለብህም። ለማንም ሰው ሕይወት ደንታ የሌለው ጨካኝ የመሰለው ሰው በመጨረሻው ሰዓት እንደ እውነኛ ወዳጅ ለእርሱ ተቆርቁሮ ምክር ሲለግሰው ባለማመን ብድግ አለና
በአላህ ስም እምላለሁ፣ ለማንም አልናገርም። አንተንም አላየሁም፣ አላውቅህም። ለቤተሰቤ ስለ አፌን መዝጋት እንደማያቅተኝ እርግጠኛ ነኝ።
ጥሩ ብለሃል። ያወራነውን ሁሉ እንዳላወራን እርሰው። እኔና ሰዎቼ ከዚህ ደቂቃ አንስቶ ከነ ቤተሰብ ልንረሳ እንሞክራለን። ፎቶግራፎቹን ሸልሜያለሁ። ለጊዜው ባትወደኝም ሁሉም ነገር ሲገለጽልህ አትጠላኝም። ያኔ እኔ ማስታወሻ ይሆነዋል። ለመልካሙ ትብብር አመሰግናለሁ
በማለት ጠንካራ እጁን ዘርግቶ መሐመድን ጨበጠው።
መሐመድ ሰውየውን በዚህ ብቻ አገላግለዋለሁ ብሎ አላሰበም ነበር። ምናልባት ገንዘብ ወይም ሌላ ነገር ይጠይቀኛል ብሎ ቀጣዩን እርምጃ ደንዝዞ እንደቆመ በመጠባበቅ ላይ ያለ እንደ ጥቁር እንግዳ ድንገት ቢሮ ውስጥ የተገኘው ዶክተር ኒቆዲሞስ እንዳመጣጡ ጥሎ ትብስ አለ። መሐመድ የቢሮ በር መዘጋቱንና ብቻውን መቅረቱን ሲያረጋግጥ በቋፍ ላይ የነበረች ነፍሱ መለስ አለችለት። በሙሉ አካሉ ወንበሩ ላይ ተዘረፈጠ። ታምቆ የቆየው ትንፋሹን ሲለቀው እንደ ፊኛ ተወጥሮ የነበረው አካሉ በአንድ የተነፈሰ።
ይሄ አውሬ ሌላ መዘዝ ሊጎለጉል ተመልሶ እንደማይመጣስ በምን እርግጠኛ መሆን እችላለሁ? ከተቆጣ አዎ አደጋ ከማድረስ አይመለስም
ብሎ ለራሱ እያጉረመረመ ተነስቶ በሩ ጠረቀመው። ዶክተር ኒቆዲሞስ ካለቃዋ ቢሮ ሲወጣ ያየችው የመሐመድ ጸሐፊ ምንጊዜ በየት በኩል እንደገባ ትዝ አለልሽ ብሏት በድንጋሬ መንፈስ አፍጥጣ በቀረች። ሰውየው ይግረምሽ ብሎ ቁና ሙሉ ፈገግታ ሲያሳቅፋት ደግሞ ገረሜቷ ድንጋጤ ተጨምሮበት የሞት ሞቷን ታግላ እሷም ፈገግ አለችለት። እንግዳው አጠገቧ ደርሶ በመቆም ትኩር ብሎ ካያት በኋላ ሲገባ ጥሩ መስተንግዶ እንዳገኘ ሰው ሳታስበው ልብን የሚያቆም ጥልቅ ምስጋና አሽጎድጉዶላት ውልቅ አለ። ከደቂቃዎች የገረሜታ ባህር ስትወጣ ነበር ያለኔ ፍቃድ ለምን እንግዳ አስገባሽ የሚል የአለቃዋ ቁጣ ትዝ ብሏት ፍርሃት የሰፈረባት። አለቃዋ ግን ከክፍሉ ብቅ አላለም። 5-10 ደቂቃ ሲያልፍ ደግሞ ስለ መሐመድ ደህንነት መስጋት ጀመረች። በውስጥ ስልክ ልጠይቀው ወይስ ገብቼ ልየው እያለች በሐሳብ ተወጥራ ቆየች። መሐመድ ለምን ያህል ጊዜ ደንዝዞ እንደተቀመጠ አያውቅም። ብቻ ከሐሳቡ ምንጥቅ ብሎ እንደወጣ በጥድፊያ ወደ መኖሪያ ቤቱ ስልክ መታ። ችግር የለም፣ ሁሉም ደህና ናቸው። የቤተሰቡን ደህንነት እንዳረጋገጠ ለሰውየው የገባለትን ቃል እንደሚያከብር በድጋሚ ለራሱ ቃል ገባ። ሌላ አስጊ ሁኔታ እስካልተፈጠረ ድረስ ለማንም ትንፍሽ አይልም። ይሄኔ በደንብ እየተረጋጋ መጣና እንግዳው በስጦታ ያመጣለትን ፎቶግራፍ በጽሞና መመልከት ያዘ። ይልቃል ከድርጅቱ ስልኮች ቢያንስ የአንዱን ቁጥር ማግኘት ነበረበት። እስካሁንም ከሜሮን ጋር ብዙ ደክመዋል። 5 ቀን ሙሉ ነው ያለ መታከት የለፉት። እናም ይልቃል ስልክ ቁጥሩን ያገኘ ዕለት ተስፋው ሲለመልም ታይቶት ደስታው ልክ አልነበረውም። ስልክ ቁጥሩን ለማግኘት ከፍተኛውን ሚና የተጫወተችው ደግሞ ሜሮን ነች። ይልቃል ሜሮን አብራው ብትሆንም ምናልባትም ረዘም ላለ ጊዜ ለማነጋገር ቢገደድ የሚያተኩርበት ሰው ሊያጋጥመው ስለሚችል ተጠቃሚ የማይበዛበትን የሕዝብ ስልክን የመረጠው። በዚያን ሰዓት ዋና ዋናዎቹ ሰዎች ሁሉም ከቢሮ መውጣታቸውን በአካባቢው ተገኝቶ አረጋግጧል። አመቺው ጊዜ አሁን ነው ብሎ ሲደውል ከወዲያኛው ጫፍ የስልኩ መነጋገሪያ ያነሳችው ሴት
ሃሎ
አለች። ሌላ ነገር ከመናገሩ በፊት የት ነው ባኮት አለ ይልቃል። በቁጥር ስህተት የተደወለን ይመሰላት።
እርሱ የት ብለው ደወሉ?
ቶማስን ፈልጌ ነበር፣ ይኖራል እንዴ አላት። የቅርብ ወዳጅ ለመምሰል አለቃዋን አንተ ብሎ። ሴትየዋ የምትጠየቀውንም ነገር ለመናገር እንድትገደድ ስሜቷን ለመኮርኮርም ጭምር አስቦ
የእሳቸው ስልክ ቁጥር ሌላ ነው። አሁን ከቢሮ ወጥተዋል።
ስልክ ቁጥሩን ሊጠይቃት ፈልጎ ስሜቱ ስላልገፋፋው ተወውና ወንደሰንስ ይኖራል እንዴ አለ።
እሳቸውም ቅርብ ጊዜ ነው የወጡት።
ቆየት ብዬ በዚህ ቁጥር ብደውል አገኘዋለሁ?
የለም፣ የእሳቸውን ቢሮ ስልክ ቁጥር ሌላ እኮ ነው።
አንዳቸውን እንኳን ባገኝ ጥሩ ነበር። ጃምቦስ ይኖራል?
ይቅርታ ጌታዬ፣ ለጊዜው ማናቸውም የሉም።
ይሄ የቦታ ቢሮ ስልክ መሆን አለበት።
አዎ፣ የእሳቸው ቢሮ ነው።
በስህተት ነው ሳደርቅሽ የቆየሁት። በጣም ይቅርታ።
ምንም አይደል ጌታዬ። መልእክት አሉት?
አለች ትህትናዋ እየጨመረ ስለመምጣቱ ከድምጿ እየታወቀው። እባክሽ ከሩቅ ቦታ ነው የምደውለው። ለጥብቅ የሥራ ጉዳይ ነበር። በስንት ቁጥር ብደውል ቶማስን ላገኘው እችላለሁ?
እኔ እንጃ፣ አሁን ያሉበትን አላውቅም። የቢሮአቸውን ቁጥር ልስጦትና እስቲ ጸሐፊዋን ይጠይቁ።
የሁሉንም የድርጅቱን ዋና ዋና ሰዎች ስም እየጠራ በመጠየቁ የቅርብ ሰው ቢሆን ነው ብላ ሳትጠራጠር የቶማስን ቁጥር ስትሰጠው ለጥርጣሬ በር በማይከፍት መልኩ ሞቅ ያለ ምስጋና አቅርቦላት ስልኩን ዘጋው። ይህን ዘዴ እንዲጠቀም ሐሳብ ያቀረበችው ሜሮን ስለሆነችና ዘዴዋም ስለሰራ ሜሮንን ደግሞ ደጋግሞ ከልብ አመሰገናት። ከዚህ በኋላም እያንዳንዱ እርምጃው ይሳካለት ዘንድም አብራው እንድትከርም ተመኘ። እነ ዶክተር ኒቆዲሞስ ሁለተኛ ዙር ስራቸውን በመሐመድ አህዱ ብለው ስኬታማ መሆን ከቻሉ በኋላ ወደ ጆርዳን፣ ወደ ሳውዲ አረቢያና ወደ አረብ ኤምሬትስ በማቅናት የተለያዩ ሰዎችን በማነጋገር መረጃ ለማግኘት ሞከሩ። ከሁሉም ስፍራ ያገኙት መልስ ከበታች አገናኝ ከሆኑት ሰዎች በስተቀር የጠራላቸው የአንድ ሰው ስም ብቻ ነበር። እነዚህም ሰዎች ከአስመሮም ስር ያሉ አገናኞች ሲሆኑ ተግባራቸው መደለልና ሰዎችን ከአስመሮም ጋር ማገናኘት ነው። ከአስመሮም ጀርባ ያሉትን ሰዎች ማንነትና የሚገኙበትን ቦታ እንዲሁም ስራውን እንዴት እንደሚያከናውኑ አንዳቸውም የማወቅ ዕድሉ የላቸውም። በዚህም ሳቢያ እነ ኒቆዲሞስ በመካከለኛው ምስራቅ አስመሮም የተባለውን ግለሰብ ማግኘት እንዳለባቸው ወስነዋል።
አስመሮም የሰሜን ኢትዮጵያ ልጅ ነው። ከትግርኛ እና ከአማርኛ ሌላ ጣሊያንኛና አረበኛንም አቀላጥፎ ይናገራል። ይሄ ሰው የዕድሜውን እኩሌታ ያሳለፈው ከሀገር ውጪ ነው። በወጣትነቱ ከሀገሩ ሲወጣ እንደ አብዛኞቹ ወጣቶች የተገኘውን ስራ ሰርቶ ራሱን ለማሻሻል ነበር። እናም ብዙ ገንዘብ ይዛቅበታል ተብሎ ወደሚነገርለት አረብ ሀገር ተጓዘ። ያለመታከትም ሰራ። አንዱ ሲሰለቸው ወደ ሌላው እየተዘዋወረ በርካታ አረብ ሀገሮችን አዳረሰ። እንደተመኘውም ብዙ ገንዘብ ማጠራቀም ቻለ። አስመሮም በሁሉም አረብ ሀገራት የሚያጋጥመው ስራ ተመሳሳይ ነበር። እየቆየ በእነዚህ አረብ ሀገራት ውስጥ የስራ ፈላጊ ቁጥር እየጨመረና የሰው ጉልበት እየረከሰ ሲሄድ የክፍያው መጠንም ቀነሰ። አስመሮምም ብዙ እውቀት የማይጠይቀው የጉልበት ስራ ሰለቸው። የአረብ ሀገሮችም አንድ አይነት ሆኑበትና የሰለጠነው ዓለም ወደሚባለው አውሮፓ መሸጋገር ፈለገ። የአውሮፓውንም ጉዞ ያደረገው ሀገር ቤት ደርሶ ዘመዶቹ ዘንድ እረፍት ካደረገ በኋላ ነው። ቶማስ ደግሞ ለቋመጠለት ስራ የሚተባበረው ሰው ፍለጋ ወደ አውሮፓ እየተጓዘ ነበር። ሁለቱ ሰዎች በአጋጣሚ አውሮፕላን ውስጥ ጎን ለጎን ተቀምጠው ብዙ ውይይቶችን አደረጉ። ቶማስ ከውይይታቸው በመነሳት ሰውየው አረብ ሀገሮችን ጠንቅቆ እንደሚያውቅ ተረዳ። ኮከባቸው ገጥሟል። ወዲያውኑ በዚያው ሀገራት ለመጀመር ያሰበውን ስራ የመደለሉን ተግባር በኃላፊነት እንዲመራለት ይህን ሰው መረጠው። አስመሮምም ይህ አዲሱ ስራ ብልህነትን እንጂ የከፍተኛ ትምህርት ምሩቅ መሆንን የማይጠይቅ፣ ለዓመታት እንዳሰለቸውም የጉልበት ስራ አእምሮን የሚያደነዝዝ አለመሆኑ ተመቸው። በተለይ ባለባበስ ኮራ ብለው አንደበታቸውን በማሳመር ጨዋ መስለው ከሚታዩ ከበርቴዎች ጋር የሚውሉበት ቦታ መዋል ምራቁን አስዋጠው። በአዲሱም ስራ ምክንያት አስመሮም ለመተው ወዳሰበው አረብ አገር ተመልሶ ገባ። ሌሎች ወኪሎችን በጠቋሚነት እንዲሰሩ በየአገሩ አደላደለ። ቶማስና አስመሮም በጋራ እየተንቀሳቀሱ በጋራ ተጠቃሚ ሆኑ። ለ2 ዓመት ስራ የማስያዙ ተግባር አከናወኑ። በሦስተኛው ዓመት ላይ ሌላ ተጨማሪ አዲስ ስራ ዘረጉ። ገንዘብ እንደ ቆሎ የሚታፈስበት ስራም ሆነላቸው። በአረቦች ክልል ይሄ ሰው ለቶማስ ስራ እንደ ጀርባ አጥንት ወሳኝ አካል ሆነ። ከታሰበው በላይ ገቢ የሚያስገኝለት፣ እናም ሁሉም በእጅጉ ያከብሩታል፣ ይንከባከቡታል። አስመሮም ዛሬ የፓሪስ ሀገር ሱፍ መልበስን፣ የተንደላቀቀ ቤት ውስጥ መኖር፣ ምርጥ ምርጥ መመገብን ነው የሚያዘወትረው። ራሱን እጅግ በተንከባከበ ቁጥር ምርጥ ነገር ለምርጥ ሰው የሚል አባባል አለው። ዶክተሩና ጓደኞቹ ቤሩት እንደገቡ እንቅስቃሴያቸውን ስለሚጀምሩበት ቦታም ሆነ ስለሚወስዱት እርምጃ አልተቸገሩም። የት የት ሄደው ምን ምን ማድረግ እንዳለባቸው ቀደም ብሎ ተጠንቷል። የመካከለኛው ምስራቅን ስራ እንቅስቃሴ የሚመራው አስመሮም የተባለ ሰውና የሌሎች ረዳቶቹን ትክክለኛ አድራሻ ታውቋል። የሰዎቹን ፎቶግራፎች ተወስዷል። አስመሮም በቤሩት የሊባኖስ ክርስቲያኖች በብዛት በሚኖሩበት አካባቢ እንደሚኖር ምንጫቸው አረጋግጧል። ዶክተሩ ከጓደኞቹ ጋር የአስመሮምንና የተባባሪዎቹን ምስል በተደጋጋሚ በማየት የራሳቸውን ፊት ያህል አጥንተውታል። በየትም ቦታ ድንገት ፊት ለፊት ቢገናኙ በቅጽበታዊ እይታ እንደማይስቷቸውም እርግጠኞች ሆነዋል። ቤሩት ትልቅ ከተማ ነች። ብዙ ነገር የሚሰራባት የተቃጠለች ከተማ፣ በስምምነት የተመሰረተች የንግድ ማዕከል። ሕዝቧ አረበኛ ተናጋሪ ቢሆንም በአንድ ወቅት የፈረንሳይ ቅኝ ግዛት ስለነበረች ብዙዎቹ ፈረንሳይኛም ይናገራሉ። ቤሩት የወንጀል ማዕከልም ነች። በከፍተኛ ሁኔታ የዕፅ ዝውውርም ይካሄድባታል። መገዳደልም በዚያ እንደ ተራ ነገር ተራ ክስተት ነው። እነ ኒቆዲሞስ የአስመሮምንና የረዳቶቹ መውጫና መግቢያ የሚያዘወትሩትን አካባቢ ይበልጥ ለማጥናት ተጨማሪ ክትትል ማድረግ አላስፈለጋቸውም። በተለይ ሁለቱን ሰዎች አይፈልጓቸውም። አስመሮምንም የሚፈልጉት ማወቅ ያለባቸውን አንዳንድ ነገሮች ጠይቀው ሁነኛ መረጃ ካገኙ በኋላ እሱን በማስወገድ የተዘረጋውን የግንኙነት መስመር ለመቁረጥ ነው። በእቅዳቸው መሰረት ምሽት ላይ በቀላሉ ያዙትና ከቤሩት ሰሜናዊ ምስራቅ ወደሚገኘው ተራራማ ስፍራ የሚያስወጣውን ጎዳና ይዘው ረጅም መንገድ ተጓዙ። መኪና ውስጥ አስመሮምን ደፍተው በማስተኛት ረግጠውታል። እንዳይጮህም አፉን በጥብቅ አፍነውታል። ምንም ቢሰሩ ምን ማንም ከማያቸው ቢጮሁ ቢፈርጡ እሪ ከንቱ በሆነበት ስፍራ ሲደርሱ መኪናው ፍሬን ያዘ። ይልቃልና ሜሮን ገና በጠዋቱ ከጅጅጋ አዲስ አበባ ላስመጣቸው ፍልሚያ ራሳቸውን በጥሩ ሁኔታ አዘጋጅተው ሰሞኑን ሳይስተጓጎሉ በየቀኑ እየተመላለሱ በአይነ ቁራኛ ወደሚከታተሉት አካባቢ አመሩ። ይልቃል ከእንቅልፉ ሲነሳ ፍርሃት ፍርሃት ቢለውም ያሰበውን የሚፈጽምበት ቀን በመሆኑ ውስጡ ይበልጥ ደስ ብሎታል። የሜሮን ድጋፍ አብራው መሆን ደግሞ በስኬታማነቱ እንዲተማመን በዕድለኛነቷም እንዲመካ አድርጎታል። ብዙ ካስጠበቃቸውና ረፈድ ካለ በኋላም ታዳኛቸው ወደ ቢሮ ሲገባ አዩት። ጊዜ አላጠፉም። ቀጥታ ሊጠቀሙበት ወደ መረጡት የሕዝብ ስልክ አመሩ። ይልቃል የስልኩን እጀታ ሲያነሳ ስሜቱ እርብሽብሽ አለበት። ከሰዎቹ ዓይን ርቆ እንደሚገኝና ለደህንነቱም ምንም የሚያሰጋ ነገር እንደሌለ ደጋግሞ በማስታወስ ራሱን ለማረጋጋት እየጣረ ከቦታ ጸሐፊ ያገኘውን ቁጥር መጫን ጀመረ። ብዙ አልጠራም። ስልኩ ፈጥኖ ተነሳ።
ሃሎ
አለች ጸሐፊዋ። ድምጿ የሚወደው አይነት በጣም ለስላሳ ቢሆንም ይልቃል ልብ አላለውም። የተረጋጋ ሕይወት በሚመራበት በዚያ ደጉ ጊዜ ቢሆን ኖሮ እንደ ልማዱ ጆሮ ውስጥ እንደተንቆረቆረለት ጥዑም ዜማ በለስላሳው ድምጿ ሐሴት ባደረገ ነበር። ያቺ አብራው ትውል የነበረችው የቀድሞዋ የአለቃው ጸሐፊ አለመሆኗን ግን ለመለየት አላዳገተውም። ትላንት ያነጋገረችው ጸሐፊም የድሮዋ የቦታዋ ጸሐፊ እንዳልሆነች አስተውሏል። የበፊቶቹ ሰራተኞች በጠቅላላ ተሰናብተው በአዳዲስ ተተክተው ይሆን ሲል አሰበ። አቶ ቶማስን ፈልጌ ነበር አለ ዘና ለማለት እየሞከረ።
ከየት ነው? ማን ልበል?
አለች ደዋዩ ማንነቱን እንዲህ በቀላሉ መግለጽ የማይችል ሰው እንደሆነ ያልገባ ጸሐፊ። ስም የለሽ፣ መልክ አልባ፣ አድራሻ የሌለው የሚታወቅ ግን መታየትና መጨበጥ የማይፈልግ ሰው ሆኖ ቶማስን ማግኘት እንደሚፈልግ ማን በነገራት? ያሰበበት ጉዳይ ነውና ቀልጠፍ ብሎ እጅግ በጣም ሩቅ ከሆነ ስፍራ ነው የምደውለው እመቤት፣ ለጥብቅና ለአስቸኳይ ጉዳይ ነበር የፈለግኩት አለ የተጠየቀውን ወደ ጎን ብሎ።
ማን ልበላቸው?
ስትል ጸሐፊዋ በድጋሚ ማንነቱን ጠየቀችው። ይልቃል ማንነቱን ካልነገረ ስልኩን የመዘጋበት መስሎት እየሰጋ የሆነ ስም ሊጠራላት ፈልጎ ነበር። በስም እንዲህ በቀላሉ አያስታውሱኝም። በስራ አጋጣሚ ነበር የተገናኘ ነው። ጊዜው እንዴት ይሮጣል ባክሽ! ከዓመት በላይ ሆኗል። እንኳን ስሜን በአካል ቢያገኘኝ ያስታውሰኛል ብለሽ ነው? ስልካችሁ ራሱ የቀድሞ አይደለም። ይህን ቁጥር ያገኘሁት ከስንት ልፋት በኋላ መሰለሽ። እባክሽ ያገናኘኝ አለ እንደገና ማንነቱን እንዲገልጽ እንዳታስገድደው እየጸለየ።
አንዴ ጠብቁኝ
አለችና ወደ ቶማስ የውስጥ ጥሪ ያደረገች። ቶማስ ስልኩን እንዳነሳው
መስመር ላይ አንድ እንግዳ አሉ።
ማን ነው?
ማንነታቸውን አልነገሩኝም ጌታዬ።
ለምን አልጠየቅሽውም?
ጠይቄያቸው ነበር፣ ከተገናኘን ከዓመት በላይ ሆኖናል፣ በስም አያስታውሱኝም አሉኝ።
ከየት እንደደወለስ ነግሮሻል እንዴ?
ከሩቅ ቦታ እንደሆነ ብቻ ነው የነገሩኝ።
ማን ሊሆን ይችላል? እሺ ያገናኘኝ አለ ቶማስ ማነጋገር አለመፈለጉን በሚያሳውቅ ቅላጼ። ከዚያም የስልክ መስመሩን መከፈት እንዳወቀ አሎ ማን ልበል አለ ቶማስ። ይልቃል የቶማስን ድምፅ ሲሰማ ልቡ ከልክ በላይ ሲዘል መላ አካሉ የነጠረበት መሰለው። እንዲህ አይነት ስሜት የሚሰማኝ እፈራዋለሁ ማለት ነው ወይ ሲል አሰበ። ቢሆንም ላለመዘባረቅ እየተጠነቀቀ ረጋ ብሎ ታዲያስ ቶማስ እንዴት ነህ? እንዴት ከረምክ? አለው። ቶማስ ያልጠበቀውን ድምፅ መስማቱ የጨው አምድ አደረገው። ጭንቅላቱ ውስጥ ጥይት የፈነዳ ያህል ተሰማው። ማመን ሁሉ አልፈለገም። የድምፅ መመሳሰል ሊሆን ይችላል ወደሚለው አደላ። ቅፍፍ ስላለው ስልኩን ለመወርወር ሁሉ ፈልጎ ነበር። ቢቀፈውም ድምፁን በድጋሚ ሰምቶ የማረጋገጥ ስሜቱ አየለበትና መደንገጡ እንዳይታወቅበት ራሱን ለመቆጣጠር ጥረት እያደረገ ማን ልበል አላወቅኩም አለ።
አቶ ቶማስ፣ እንደዚህ በፍጥነት ድምፄን ለመርሳት ከቻልክ በጣም አደንቃለሁ። በቀላሉ ልትረሳው የምትችለው ግን አይመስለኝም።
ይልቃል አሁን እየተረጋጋ መጥቷል።
ለማስመሰል ነው ወይስ እውነት ድምፄን ረስተኸዋል?